መሆኑ ካልቀረ በሚሆን ጊዜ ነገር ድርጊቱ ፍጥነት ቢኖረው በይበልጥ ይቃና ነበር። ስለዚህ ጠንክሬ በለማመድ ቀጣይ ዓመት ጥሩ ተወዳዳሪ መሆን እችላለሁ ማለት ነው። ሰላም፣ እንደምን አላችሁ? ወጊሾ የትወና ክህሎት ውድድር በባላገሩ ቴሌቪዥን አሁን ጀመረ። ተወዳዳሪዎች በውብ አለባበስ እንደያረዳዳቸው በድንቅ የትወና ተሰጥኦ እኛንም ዳኞቹንም እያስደመሙ ይገኛሉ። የዛሬዎቹስ ምን ያሳዩን ይሆን? ወጊሾ የትወና ክህሎት ውድድር በባላገሩ ቴሌቪዥን እንድትከታተሉን ይጋብዛል። አብራችሁን ቆዩ።
መልካም ነው፣ አየነው፣ ይብቃ። አሁን እርጉ። ውጊያውን ትታችሁ ወደ እኔ ተጠጉ። ካፖሎና ሞንታግ ልንገራችሁ ስሙ። የእናንተ አምባጓሮ በመደጋገሙ አልነቀል ብሎ የቂማችሁ መርዙ ስር ስለሰደደ ጠንቃችሁ መዘዙ ደከመኝ፣ ሰለቸኝ፣ ታከተኝ በብዙ።
እንዴ ምንድነው በእውነቱ እንዲህ ያለ ነገር? ሰላምን እያወኩ ዘላለም ማስቸገር፣ ሁል ጊዜ ግርግር፣ ሁል ጊዜ ጫጫታ፣ ሁል ጊዜ አምባጓሮ፣ ሁል ጊዜ ቁቁታ። በእናንተ ምክንያት ስንት ደም ፈሰሰ፣ ስንት ጊዜ አገሩ ጸጥታው ፈረሰ፣ ስንት ጊዜ በጠብ ከተማው ታመሰ። ሀገሬ በእናንተ ንገሩኝ ንገሩኝ በልኮ እስከ መቼ ድረስ ይኖራል ታውኮ?
እስከ መቼ ድረስ፣ እስከ መቼ ድረስ ህዝቤ በሰይፍ ያልቃል? ትሰሙኝ እንደው ከእንግዲህ ይበቃል። በእውነቱ እወቁት፣ ከዛሬ ጀምሮ በእናንተ መካከል ቢሆን አምባጓሮ አዝዣለሁ አጥፊ በሞት እንዲቀጣ አሊያም ጨርሶ ከሀገር እንዲወጣ። እንግዲህ ልባችሁ የኔን ፍቅር ቢሻ የዛሬ ጸባችሁ ይሁን መጨረሻ። ስታዝኑ እንዳልሰማ በኋላ በፈራጅ ይሄን ያሁን ቃሌን ቁጠሩት እንደዋጅ።
እስቲ በማን ሀገር፣ እስኪ በማን ዕድሜ እንዲህ ያለ ጥጋብ የሌለው ፍጻሜ እስከ ዛሬ ድረስ ይታወቃል ታይቶ? ማንም ሰው ይፍረደኝን ተመልክቶ። እስከ መቼ ድረስ ህዝቤ በሰይፍ ያልቃል? ትሰሙኝ እንደሆን እንግዲህ ይበቃል። በእውነቱ እወቁት፣ ከዛሬ ጀምሮ በእናንተ መካከል ቢሆን አምባጓሮ አዝዣለሁ አጥፊው በሞት እንዲቀጣ አሊያም ጨርሶ ከሀገር እንዲወጣ።
ከዛሬ ጀምሮ በእናንተ መካከል ቢሆን አምባጓሮ አዝዣለሁ አጥፊው በሞት እንዲቀጣ፣ አለዚያ ጨርሶ ከሀገር እንዲወጣ። እንግዲህ ልባችሁ የኔን ፍቅር ቢሻ የአሁኑ የዛሬው ጸባችሁ ይሁን መጨረሻ። ነግሬያለሁ፣ ስታዝኑ እንዳልሰማ በኋላ በፈራጅ ይህንን የአሁኑን ቃልን ቁጠሩት እንዳዋጅ።
በሉ በሉ ተበተኑ፣ ወደ መጣችሁበት ተበተኑ።
ካፑሌና ሞንታግ ልንገራችሁ ስሙ። የእናንተ አምባጓሮ በመደጋገሙ አልነቀል ብሎ የቂማችሁ መርዙ ስር ስለሰደደ ጠንቃችሁ መዘዙ ደከመኝ ሰለቸኝ ታከተኝ በብዙ። ምንድነው በእውነቱ እንዲህ ያለ ነገር? ሰላም እያወኩ ዘላለም ማስቸገር፣ ሁልጊዜ ግርግር፣ ሁልጊዜ ጫጫታ፣ ሁልጊዜ አምባጓሮ፣ ሁልጊዜ ቁቁታ።
እስቲ በማን ሀገር፣ እስቲ በማን እድሜ እንዲህ ያለ ጥጋብ የሌለ ፍጻሜ እስከ ዛሬ ድረስ ይታወቃል ታይቶ ማንም ሰው ይፍረደው ይህን ተመልክቶ። እስከ መቼ ድረስ ህዝቤ በሰይፍ ያልቃል? ትሰሙኝ እንደሆነ፣ አዎ ትሰሙኝ እንደሆነ ከእንግዲህ ያበቃል። እውነቱን ወቁት። በእናንተ መካከል ቢሆንም አምባጓሮ አዝዣለሁ አጥፊው በሞት እንዲቀጣ አሊያም ጨርሶ ከሀገር እንዲወጣ። ልባችሁ በትንሽ የኔን ፍቅር ቢሻ፣ አዎ ልባችሁ በትንሽ የኔን ፍቅር ቢሻ የዛሬው ጠባችሁ ይሁን መጨረሻ።
በእውነት እውቀት ከዛሬ ጀምሮ በእናንተ መካከል ቢሆንም ያለው አምባጓሮ አዝዣለሁ አጥፊው በሞት እንዲቀጣ ካለዚያም ጨርሶ ከሀገር እንዲወጣ። እንግዲህ ልባችሁ የኔን ፍቅር ቢሻ የዛሬው ጠባችሁ ይሁን መጨረሻ። ስታዝኑ እንዳልሰማ በኋላ በፈራጅ ይህን ያሁኑን ቃሌ ቁጠሩት እንዳዋጅ። ካፑሌና ሞንታግ ቁጠሩት እንዳዋጅ።
እስከ መቼ ድረስ ህዝቤ በሰይፍ ያልቃል? ትሰሙኝ ትሰሙኝ እንደሆን ከእንግዲህ ይበቃል። እውነቱን እወቁት ከዛሬ ጀምሮ ከእናንተ፣ አዎ ከእናንተ መካከል ቢሆን አምባጓሮ አዝዣለሁ ላጥፊው በሞት እንዲቀጣ አለዚያም ጨርሶ ከሀገር እንዲወጣ። እንግዲህ ልባችሁ የኔን ፍቅር ቢሻ የዛሬው፣ አዎ የዛሬው ጠባችሁ ይሁን መጨረሻ።
አሪፍ ተጫውቻለሁ ብዬ አስቤያለሁ። እንደውም training ከምሰራው ይልቅ እዚህ ትንሽ ሻል ያለ ነገር አቅርቤያለሁ ብዬ አስቤያለሁ።
ሶስቱ ተከታታይ ለእኔ ጥሩ ናቸው።
እሺ፣ ስለዚህ እነዚህን እናሳልፋቸው።
ከዛ ይሄኛው ደግሞ እስቲ ፈልጉልኝ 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 ፈልጉልኝ
ማነው? እስኪ የትኛውን አሳይኝ። እሱ ላሳይ።
ይሄ
ይኸው።
እሱ አልሆነም ያልሆነም
አዎ።
አዎ እኮ ስለዚህ እኔ ደግሞ ማስበው መሰለሽ እኔም ጋር አይደለም፣ ልክ አይደለም እሱ።
አይደል?
ስለዚህ ከነዚህ ውስጥ
አይ እነሱን ተዋቸው። ከእነሱ ውስጥ ወደዚህ ይመጣ የለም።
ኧረ ተው ከነዚህ
አረ ይሄ አይሆንም። ተው ሚኪዬ ተው።
እግዚአብሔርን አይሆንም።
ውይ
ሙት።
ምን ሆነህ ነው? ቆይ በቁንጮ ነው በቁንጮ ነው እሱ character ኡን ራሱ አላገኘም።
አሀ ምንም ስሜት እኮ አልሰራም። እንዳለ flat እኮ ነው ሙሉ ለሙሉ። ገጸ ባህሪውን አላገኘውም። ስሜቱ ውጣ ውረድ የለውም። Imagination አልነበረውም።
እሺ ይሄስ?
እነዚህ እንዳለ ያዛቸውና
እሺ አይደለም፣ አይ ይሄስ
እስቲ
እርጋታው
ኧረ በስመ አብ
እንትን እኮ ነው፣ dialogue እየፈለገ ነው። By the way dialogue እየፈለገ ነበር።
Dialogue እየፈለገ ነው እንጂ የለም።
አይ አይደለም፣ እርጋታው
ሲጀምር dialogue እርጋታ የሚፈልግ አይደለም።
ገባኝ፣ ግን እንትን አልነበረውም፣ up and down አልነበረውም።
Dialogue
No የለውም። ያ ቦታ እኮ የተዋጉ ባለበት ሰዓት የደረሰ መስፍን እኮ
ቀስ ብሎ እየፈለገ
ደርሶ ነው exactly
ነው።
አዎ፣ እና
actual
እሱ እንደዛ ምንድን የሚያንቀባስሰው ምንድን ነው?
ተናዶ ነበር። Hot ነበር መሆን ያለበት። ይሄ አይደለም፣ ይሄ አይደለም፣ ይሄን ነው አይደለም የምትለው?
አይደለም።
ይሄ እኮ ይሄ
ካሊጉላ እንደውም ትዝ ያለኝ በዚህ ምክንያት እኮ ነው።
በጣም dialogue እየፈለገ ነው የሚናገረው። እርጋታው ከሱ የመጣ ነው እንጂ እንትን ጨርሶ እኮ አልተናደደም።
Situation ኑን አልተረዳውም
አንዴም አልተናደደም።
እኮ ያለበትን ሁኔታ አያውቀውም።
አስታወስክ? አንዴ አልተናደደም ማለት እንደዛ ሲዋጉ ሀገር ደም
ለእኔ ግን ጥሩ ነበረ at least።
አይ አውዱ አልገባውም።
ደም ፈሰሰች፣
ይኸውልህ በሁለቱ ምክንያት ሀገር ስንት ጊዜ ታመሰች።
ስንት ደም ፈሰሰ ምናምን
ጦርነት እኮ ነው የሚያስቆመው። በሻምላ የሚፋለሙትን ነው የሚያስቆመው ሰውየው።
እና መዓት ጊዜ ደግሞ አስቁሟቸው፣ ግን አሁንም እየተዋጉ ነው እነዚህ ሰዎች።
እሱ በ replay ነው የመጣው።
በዚህ ይሄ ሁሉ ብስጭት ነገር የለውም። በቃ ከመጀመሪያው እስከ መጀመሪያው
ግን አሁን የመሰለኝ ምን እንደመሰለሽ የመስፍንነትን እርጋታውን ምናምን ምናምን ማምጣት ፈልጎ
ወይ አይ
ቢሆን ቁጣው ለምን አይኖርም? እንደሱ ከሆነ ደግሞ ቁጣው ንዴቱ ጸጥ ባለም እኮ ቁጣና ንዴት መምጣት ነበረበት። Flat ነው፣ ምንም ነገር አልተቆጣም፣ አልተናደደም። ውስጥ ዝም ብሎ እኮ ሳይጮህ እኮ ንዴት ይኖራል አይደለ?
እና ይሄኛውም ኧረ
ግን አልተናደደም። እሱን ጥሩ ነው የሰጠሁት። አዎ፣ እሱን ጥሩ ነው የሰጠሁት።
ይሁን። አዎ በቃ ይለፋኝ።
እሱን ጥሩ ነው።
አሪፍ ነበር፣ ደስ የሚል ነበር። ያው በመጠኑም ቢሆን አግኝቼዋለሁ ብዬ አስባለሁ።
በጣም ቆንጆ ውድድር ነው ያደረጋችሁት። ሁለት ነገር ላይ በጣም በጣም ደስተኛ ነኝ። አንደኛ ዝግጅታችሁ፣ ትኩረት ሰጥታችሁ የተዘጋጃችሁበት መጠን፣ ቃለ ተውኔቱን አጥንታችሁ ጊዜ ወስዳችሁ የምር ይህን ሙያ የምትፈልጉ መሆናችሁን በሚያሳይ ደረጃ ነው ተዘጋጅታችሁ የመጣችሁት። ያ በጣም ደስ አሰኝቶኛል። ዞሮ ዞሮ ያው ውድድር ነው። ስለዚህ የተወሰነ ሰው ወደሚቀጥለው ዙር ማለፍ አለበት። የተወሰነ ሰው ደግሞ እንደገና እድሉ መሞከር አለበት። ደጋግመን እንደምንለው በዚህኛው ዙር አላለፋችሁም ወይ ደግሞ ወደሚቀጥለው ዙር አልሄዳችሁም ማለት ያው አትችሉም ማለት አይደለም። ይህን ደጋግመን ተነጋግረናል አይደለም? ስለዚህ አይምሯችሁን ማዘጋጀት ያስፈልጋችኋል። አለፋችሁም አላለፋችሁም ወደሚቀጥለው ዙር አልሄዳችሁም የምትባሉ ልጆች ያለፋችሁትም ጨርሳችኋል ማለት አይደለም። የምትሸኙትም አትችሉ ማለት አይደለም። ይህንን አይምሯችሁ ውስጥ አስቀምጡ። የመጀመሪያው ነገር የተሰጣችሁ ለውድድር የተሰጣችሁ ነገር ከባድ እንደሆነ ይገባኛል፣ understand አደርጋለሁ። ምክንያቱም የግጥሙ ምት ለ dialogue የሚመች አይደለም፣ ግጥማዊነት አለው። አሁን የሎሬት ጸጋዬ ገብረመድህን የግጥም የጸጋዬ ቤት የሚባለው አይነት ሲሆን መነሻውኑ ለቲያትር መተርጎም ብሎ የጀመረው አይነት ስለነበረና በጣም ስለተጠቀመበት ያ ምት ለተዋናይ ይመቻል። ይሄኛው አስቸጋሪ ነው። ያንን ግምት ውስጥ ከተናል። ይሄንን ካልኩ በኋላ ያው ዞሮ ዞሮ ውጤቱ መናገር ይኖርብኛል። ፍጡር ተሾመ ትንሽ ወደፊት ናልኝ። ሳሙኤል ከፍ ያለው፣ ሰናይ አሻግሬ፣ ከሶስታችሁ ያለፈም አለ ያልተዘዋወረም አለ። አንዳንዴ እንደ comment እነዚህ ነገሮች ስታደርግ ፊት ላይ ያደረግከው ነገር አሁን እንትን ለማለት ከብዶ ነበረ። በደንብ አፍህን ከፍተህ ለማውራት ከብዶ ነበረ እና የምትጠቀሙባቸው props ወይም ሜካፖች ምናምን በሙሉ ትወናችሁን ሊያግዙ ነው እንጂ ሊረብሿችሁ አይገባም። ስለዚህ ከመስራታችሁ ወደ መድረክ ይዛችሁ ከመውጣታችሁ በፊት በደንብ መጠንቀቅ አለባችሁ። እሺ፣ ሳሙኤልም ጥሩ ነው የሰራው፣ ግን energy ብቻ አይደለም እንትኑንም መረዳት ያስፈልጋል። የቱ ጋ ነው ቀዝቀዝ የሚለው? የቱ ጋ ነው የሚጮኸው? መስፍኑ ስንት ዓመቱ ነው? እነዚህን ነገሮች ማየት ያስፈልጋል። ሰናይም እንትኑ ብቻ አይደለም፣ ፊትህ ከ situation ኦቹ ጋር ከምትናገረው ነገር ጋር ከፍ ዝቅ ማለቱ ላይ የተወሰነ gap ነበረ። ከሶስታችሁ መካከል ሳሙኤል ከፍ ያለው ወደሚቀጥለው ዙር ተላልፈሃል። ፍጡር ሰናይ አሻግሬ አንተን በተጠባባቂነት ይዘናል። ከሌሎች group ኦች ጋር እናወዳድርህና ከዛ በኋላ ጥሩ ነው የሰራኸው፣ ግን ከሌሎች ጋር ማየት አለብን የቁጥር limitation ስላለን ማለት ነው። ስለዚህ እናወዳድርህና በኋላ ላይ እናየዋለን። ሶስታችሁ መሄድ ትችላላችሁ። ፍጡርም አልፈሃል። አሸናፊ ሙልጌታ ትንሽ ወደዚህ፣ አማኑኤል ሙልጌታ አንድ ላይ፣ ዘመናዊ ፍቅር፣ ታምራት ጣዕመ። እሺ ከአራታችሁ ሁለታችሁ አልፋችኋል፣ ሁለታችሁ አልተዘዋወራችሁ። እሺ የሰራችሁት ጥሩ ነው አራታችሁ ግን comment ለማድረግ ያህል acting energy ጩኸት ብቻ አይደለም፣ እንትኑን መድረኩን እንደዚህ ማመስ ብቻ አይደለም፣ ነገሩን understand ማድረግ ያስፈልጋል። ውስጥ ያለውን ሰውየው ምን ሆኖ ነው፣ ምን አጋጥሟቸው ነው ምናምን የሚለውን understand ማድረግ ያስፈልጋል። So ከዚህ group ውስጥ ዘመናዊ ፍቅርና ታምራት ጣዕመ ወደሚቀጥለው ዙር አልተዘዋወራችሁም። ሁለታችሁ ተዘዋውራችኋል። ግን በርቱ። እሺ ጥሩ ነበር የሰራችሁት። ወሰን አጋ ትንሽ በረከት እና ኖህ ጥሩ ነው የሞከራችሁት። አንዳንድ ቦታ ላይ ተመሳሳይ ችግር ነበረባችሁ። ነገሩን የመረዳት ችግር ነበረ። Energy ውን የቱ ጋር ነው የምንጠቀመው፣ ሰዎቹ የቱ ጋር ነው ያሉት፣ እንዴት ነው የምንገልጸው የሚለው ላይ የተወሰነ ችግር ነበረ። ከዚህ ዙር ከእናንተ group ወደሚቀጥለው ዙር የተላለፋችሁት ወይም የተላለፈው ወሰን ግዛው ብቻ ነው። ሁለታችሁ በዚህኛው ዙር አላለፋችሁም። በርቱና የሚቀጥለው ጊዜ አሻሽላችሁ ነው። እናመሰግናለን።
ማለት ስህተቴ ራሴን አለመጠበቄ ነበረ። እያመመኝ ነበር የመጣሁት እና በጣም ከዛ ልክ እዛ መድረኩ ላይ ሲወጣ በጣም ተናነቀኝ ህመሙ ማለት ነው። ማለት እንደዚህ ማስታገሻዎችን ተጠቅሜ ምናምን ነበር የመጣሁት። ያው መውደቅም ማለፍም ግድ ነውና አልተሳካልኝም።
ምንም ምንም አልተገኘም የሚበጀኝ ለኔ። ሁለት ሁለት ስለት ያለው ሰይፍ ሆኗል ሐዘኔ። ቲባልት ባይሞት ኖሮ ሮሚዮ ይሞታል። ቲባልት ባይሸነፍ ሮሚዮ ይረታል። ሮሚዮን ከልብሽ ትይኛለሽ ጥዪው። ምነው ልቤን ከፍተሽ መርምረሽ ብታዩ ለእኔም ገዳይ ቢሆን ለእኔም ገዳይ ቢሆን ለእናቴም ለአባቴም ሮሚዮን ለመጥላት አይችልም።
ቲባልትም መጥፎ ነህ፣ ሮሚዮም ማትረባ፣ መሪር ነው ከእናንተ የሚተርፈኝ እምባ። ባሌ ከሀገር ወጣ፣ ቲባልት ሞተ በፊት፣ ሐዘኔ አጓጉል የሌለው መድኃኒት። እንደምን አድርጌ ደግሞስ እስከ መቼ እኖራለሁ እኔ እናንተን አጥቼ? ከቲባልት መሞት ሮሚዮ ስደቱ፣ ከሮሚዮ ስደት የቲባልት መሞቱ። ቢሆን ምን ቸገረው ሐዘኔ በተራ፣ ለማንኛው ላልቅስ አየኔ መከራ።
ለእኔም ገዳይ ቢሆን ለእናቴም ለአባቴም ሮሚዮን ግን ለመጥላት በፍጹም በፍጹም አይችልም አንጀቴ። ቲባልት መጥፎ ነህ፣ ሮሚዮ ማትረባ። ይኸው መሪር ነው ከእናንተ የተረፈኝ። ባሌም ከሀገር ወጣ፣ ቲባልትም ሞተ በፊት። ሐዘኔም አጓጉል የሌለው መድኃኒት። እንደምን አድርጌ ደግሞስ እስከ መቼ እኖራለሁ እኔ እነሱን አጥቼ? ከቲባልት መሞት ሮሚዮ ስደቱ፣ ከሮሚዮ ስደት ቲባልት መሞቱ።
ትባልት መጥፎ ነህ፣ ሮሜ ማትረባ መሪር ነው ከእናንተ የሚተርፈኝ እንኳ። ባሌ ከሀገር ወጣ፣ ትባልት ከመሞቱ በፊት ሀዘኔ ካወለ የሌለው መድኃኒት። እንደምን አድርጌ ደግሞ እስከ መቼ እኖራለሁ እናንተን አጥቼ? ትባልት መሞቱ ሮሜ ስደቱ ከሮሜ ስደት ትባልት መሞቱ ቢሆን ምን ቸገረው ሀዘኔ በተራ። ለማንኛውም ላልቅስ ላልቅስ ብዬ ነው ወየኔ መከራ።
ቢሆን ምን ቸገረው ሀዘኔ በተራ፣ ለማንኛው ላልቀስ ወየኔ መከራ። ዛሬ በሰርጌ ቀን ደስ ብሎኝ መዋሌ ቀረና ሰው ገድሎ እንዲሰደድ ባሌ፣ ቲባልትም እንዲሞት አድርጎ እድሌ። ሀዘን ከሆነማ ለእኔ የደገሰው ልቤ ሳያደላ እምባዬን ላፍሰው።
ሮሚዮን ለመርሳት አይችልም አንጀቴ። ቲባልት መጥፎ ነህ፣ ሮሚዮ ማትረባም። መሪር ነው ከእናንተ የሚተርፈኝ እምባ። ባሌ ከሀገር ወጣ፣ ቲባልትም ሞተ በፊት። ሐዘኔ አጓጉል የሌለው መድኃኒት። እንደምን አድርጌ ደግሞስ እስከ መቼ እኖራለሁ እኔ እናንተን አጥቼ? ከቲባልት መሞት የሮሚዮ ስደቱ፣ ከሮሚዮ ስደት የቲባልት መሞቱ ቢሆን ምን ቸገረው ሐዘኔ በተራ። ለማንኛው ላልቅስ፣ አይ የኔ መከራ።
ደግሞ እስከ መቼ እናንተን እኔ እኖራለሁ እናንተን አጥቼ? ከታብሌት መሞት ከሮሚዮ ስግደት፣ ከሮሚዮ ስግደት ታብሌት በመሞቱ ቢሆን ምን ቸገረው ሀዘን በየተራ። ለማንኛው ላልቅስ ወይ የኔ መከራ። ዛሬ በሰርጌ ቀን ደስ ብሎኝ መዋሌ ቀረና ሰው ገሎ መሰደድ ባሌ፣ ቲባት እንዲሞት አድርጎ እድሌ። ሀዘን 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 አድርጎ።
በደንብ አይደለም የተጫወቱ፣ ግን መድረክ ላይ ስወጣ ያው ያለውን ግጥም እንዳለን ይዘባረቀብኝ፣ ግን በተቻለኝ አቅም ሞክሬያለሁ።
ምንድን ነው የሆነ የምትይው? ሁለቱ
አይ አያስፈልግም እኮ።
እና እንደሱ ቢያ
ከዛ እችም ሶስተኛዋም እንደዛ ሶስተኛዋ ማለት ነው። ከዛ እሷ ጥሩ ነች።
እቺ ጥሩ ናት፣
ሶስትን እሷ ጥሩ ነች።
ቆይ ቆይ ጥሩ ነች
እሺ
ጥሩ ናት፣ ጥሩ ነች።
ያ ነጥብህን
አይ አይደለችም።
አልፋለች።
እሷ ነች። እሷ
ተጠባባቂ
አይ አልፋለች፣
አይ አልፋለች እንዴ! አንተ ደግሞ አንተ በቃ እንደ ልብ ነው እንዴ? በል መልስ።
እንደ ልብ አይደለም፣ እናንተ ናችሁ እንጂ እንደ ልባችሁ።
አይ
አይደለም እሷ አልፋለች።
እንዴ ማን ትንሽ ትንሽ እንኳን እንዲሁ ስሜት እንደዚህ እንደዚህ የሰራችው እሷ እኮ ናት።
ይኸውልህ ከላይ
እሺ
ጥሩ ውጤት እጠብቃለሁ፣ አልፋለሁም ብዬ እጠብቃለሁ።
እሺ፣ ውድድሩ እንዴት አያችሁት? ቀላል ነው ግን እናንተ በደንብ አልሰራችሁም። ምን ሆናችሁ ነው? ብዙ ጠብቀን ነበር፣ ግን እንደጠበቅነው አልሆነም። እንግዲህ መቼም ሁላችሁም አልፋችሁ ከኛ ጋር ብትቀጥሉ እንዴት ደስ ይለን ነበር መሰላችሁ። ግን ግዴታ ደግሞ ወደ ሶስተኛ ዙር የሚያልፍና የማያልፈውን ደግሞ መወሰን የውድድሩ ሂደት ስለሆነ እንግዲህ ወደ ውጤት እንሄዳለን ማለት ነው። እሺ፣ በጣም ጥሩ። ነፃነት ካሳይ እስኪ ወጣ ወደዛች ጋር ወደ መሃል። ቤተልሔም አለማየሁ እስኪ ወደ እሷ ጋር ነኝ። መዓዛ አጎናፍር እስኪ እነሱ ጋር ተቀላቀይ። እንግዲህ ሶስታችሁ ጁሊየት የምትባለዋን ገጸ ባህሪ ተጫውታችኋታል አይደል? የጋሽ ከበደ ሚካኤል ድርሰት ነው። እናንተ ደግሞ በገባችሁ መንገድ ማን ነው ትርጉም ነው ድርሰቱ የዊሊያም ሼክስፒር ነው። እናንተ በገባችሁ መሰረት ደግሞ ተጫውታችኋታል። ያለችበትን ሁኔታ የገባችሁ ገብቷችኋል፣ ያልገባችሁ ደግሞ አልገባችሁም። አሁን ከእናንተ ውስጥ እንግዲህ ያለፈ አለ ወደ ሶስተኛው ዙር፣ ያላለፈም አለ ለሶስተኛው ዙር። ከማን ልጀምር? ከመዓዛ አጎናፍር። መዓዛ በተወሰነ መልኩ ጁሊየትን አውቀሻታል። በተወሰነ መልኩ ስሜቶቿን ለመጫወት ሞክረሻል። አንዳንድ ቦታ እርግጠኛ ያልሆንሽባቸው ቦታዎች ነበሩ አይደል? ቃለ ተውኔት ሲጠፋሽ ከስሜት ውስጥ ተወጪ ነበር፣ ከ character ዋ ተወጪ ነበር፣ ወደ መዓዛ ትቀላቀይ ነበር የተወሰኑ ቦታዎች ላይ። በደንብ ስታስታውሽ ደግሞ በደንብ እየሰራሻት ነበር። በዚህ ላይ ደግሞ ድምፅሽ በተፈጥሮ ድምፅሽ ጥሩ ነው፣ ግን አንቺ በጣም ትገዩ ነበር ድምፅሽን። Confidence እና በራስ አለመተማመን ይመስለኛል። ይህንን ማስተካከል ይኖርብሻል። ነፃነት ካሳዬ አጥንተሽ የመጣሽውን አንድም አላስቀረሽም። በዚህ ባለውለታችን ነሽ መቼም አይደለ? አልተሳሳተችም፣ እንዳለ ነው ያቀረብሻት። ግን ገጸ ባህሪዋ ምን አይነት ስሜት ላይ ነው ያለችው? ምንድነው ያለችበት ሁኔታ? ምን አጋጥሟት ነው የምታዝነው፣ የምትስቀው፣ የምትደሰተው የሚለውን ሐሳብ በፍጹም የለም። ምንም አልተጫወትሽም። ገጸ ባህሪዋንም ምንም አላገኘሻትም። እነዚህ የነበሩሽ ድክመት ነው። ጠንካራ ጎንሽ ደግሞ ቃለ ተውኔቱን ሙሉ ለሙሉ ጥንቅቅ አድርገሽ ይዘሽ መምጣትሽ ነው። ቤተልሔም አለማየሁ አንቺም በብዛት ቃለ ተውኔቱን በደንብ የተጫወትሽው፣ ቤተልሔምም ግን አብዛኛው ግጥሙን ከማለት ውጪ ስሜቱን ለመጫወት የሞከርሽበት መንገድ የለም። እሱ ችግር ነው። ሁለተኛው ደግሞ እርግጠኛ አልነበርሽም፣ ለመቆምሽም ለመራመድሽም እርግጠኛ አልነበርሽም። ሲጠፋሽ ቆመሽ ታስቢ ነበር። እነዚህ ነገሮች ችግሮችሽ ነበሩ። ቃለ ተውኔቱን በማለት ግን ልክ እንደ ነፃነት አንቺም በደንብ ነው ያልሽው። ይሄ የሚመሰገነው ጎናቸው ነው። ወደ ውጤት ስመጣ እንግዲህ ቤተልሔም አለማየሁ ወደሚቀጥለው ዙር አልተዘዋወርሽም። ነፃነት ካሳዬ አንቺ ወደ ሶስተኛው ዙር አልተዘዋወርሽም። መዓዛ አጎናፍርም ወደሚቀጥለው ሶስተኛ ዙር ተዘዋውረሻል፣ ግን ችግሮችሽን ለማስተካከል ሞክሪ። እሺ እናንተን ጨረስን። መረስት ጸጋዬ እስኪ ወደ ፊቱኝ። ወይንሸት ጌቱ፣ መረስት አላማጣ መጀመሪያ ማመስገን እወዳለሁ። ከዛ እዚህ ድረስ ሙያውን ወደሽ እዚህ ድረስ ለመወዳደር መምጣትሽ ያለሽ ጥረት ነገሩን ተረድተሽ ያቀረብሽበት መንገድ ራሱ ከሞላ ጎደል እኔ ማድነቅ እፈልጋለሁ። ከዛ ድረስ መምጣትሽ ማለት ነው። በተመሳሳይ ወይንሸትም ከደጀን የመጣሽው፣ ስለዚህ ሁለታችሁም ይህን ሁሉ ኪሎ ሜትር አቋርጣችሁ መጣችሁ ሙያውን አክብራችሁ በመወዳደራችሁ እጅግ በጣም ነው የምናመሰግነው። ነገር ግን ምንድነው ያለው ችግር ገጸ ባህሪ መውረስ የሚባለው ወይም ወደ ገጸ ባህሪ መቅረብ የሚባለውን ነገር ምንም አልተጫወታችሁትም። አሁን ለምሳሌ ወይንሸት ድምፅሽ በጣም ነው የሚያምረው፣ የተፈጥሮ ድምፅሽ፣ ግን ድምፅሽን በትክክል ካልተጠቀምሽበት ምንም ዋጋ የለውም። ገጸ ባህሪዋ ማናት፣ ምን አይነት ስሜት ላይ ነው ያለችው፣ በምን አይነት ሁኔታ ነው ይህን የምትጫወተው የሚለውን በደንብ አልተጫወችም። በተለይ አንቺ በጣም አጨቃጭቆን ነበረ እና እነዚህን ነገሮች ተጫውተሽ ቢሆን ከድምፅሽ ጋር ጥሩ ውጤት ታመጪ ነበር ብዬ አስባለሁ። መረሰትም በተመሳሳይ። ስለዚህ አሁን ባለን አጠቃላይ ድምር ውጤት መሰረት ሁለታችሁም ወደሚቀጥለው ዙር አላለፋችሁም። መልካም ጊዜ። በሚቀጥለው ዙር እንደምንገናኝ ተስፋ አደርጋለሁ። ሁለታችሁ ቀራችሁኝ፣ ጽዮንና ኤልሳ ወደፊት። ይሄ group በጣም ነው ደካማ group ነውና ብዙ የሚወድቁ ሰዎች ናቸው ያሉት። ጽዮን ማሙሽና ኤልሳ አለማየሁ። ጽዮን አንቺ ነሽ። 14 ዓመትሽ ነው። በ14 ዓመትሽ ጽዮን በጣም አሪፍ ነው ነገሩን የተረዳሽበት መንገድ፣ እርጋታሽ፣ ዝምታሽ በጣም ጥሩ ነው። Concentrate የምታደርጊበት መንገድ፣ አካባቢሽን ለመረዳት የምታደርጊው ጥረት፣ ገጸ ባህሪዋ ያለችበትን ስሜት ለመረዳት ያደረግሽው ነገር በጣም ነው የሚገርመው። በተለይ ስሜቶቹን በመጫወት በጣም በጥሩ ሁኔታ ነው የተጫወትሽው። ጥሩ አድርገሽ ገልጸሻታል። ግን ጽዮን ትልቁ ችግርሽ ድምፅሽ ነው። ስትጮሂ የምትናገሪው ነገር ምንም አይሰማም። ረጋ ብለሽ ወረድ ብለሽ ስትናገሪ ያለው ነገር በደንብ ጥሩ ነው፣ ስሜቱ ጥሩ ነው። ልክ መጮህና ማልቀስ ስትጀምሪ ግን ሁሉ ነገርሽ ነው የሚጠፋው። ስለዚህ ይህንን በደንብ በደንብ ስሪበት እሺ። ድምፅሽ ላይ ሲወጣ ድምፅሽ ሁሉ ተገታትሮ እምትይው እስከማይሰማ ድረስ ከሆነ መተወንሽ ዋጋ የለውም። ያለሽ አንቺ በጣም አሪፍ አቅም ምንድን ነው? Pause ኦችን፣ ዝምታዎችን የምትጫወችበት የምትገልጭበት መንገድ፣ ሀዘኖችን የምትገልጭበት መንገድ፣ ከሀዘን ወደ ደስታ ስትሸጋገር ያለው መንገድ በጣም ጥሩ ነው። ስለዚህ እሱን አበርቺው፣ ያኛውን ደካማ ጎንሽ ደግሞ ለመቅረፍ ጥረት አድርጊ። ኤልሳ አለማየሁ ድምፅሽ አንቺ ደግሞ በጣም ደካማ ነው። በጣም ገጸ ባህሪዋን የምትረጅበት መንገድ ጥሩ ነው፣ ግን ቃለ ተውኔቶቹ ይጠፉሽ ስለነበረ ቃለ ተውኔቱን ስታስታውሺ ከገጸ ባህሪ ትጠፊ ነበር፣ ትወጪ ነበር። አይ መጥፋት ሳይሆን ማስታወስ ታስቢ ነበር ቆመሽ ቃለ ተውኔቱን ስታስታውሺ ከገጸ ባህሪዋ እየራቅሽ የምትሄጂበት ወይም ደግሞ ከስሜት የምትወጪበት ነገሮች ይታዩ ነበር። እነዚህ ችግሮችሽ ናቸው። ከዛ ውጪ በሌሎቹ ቦታዎች ስሜቶችን የተጫወችበት መንገድ ግን ጥሩ ነው ማለት ይቻላል። ወደ ውጤቱ ስንመጣ ኤልሳ አለማየሁ እና ጽዮን ማሙሽ አይደል? ኤልሳ አለማየሁ ወደሚቀጥለው ዙር ወደ ሶስተኛው ዙር ማለት ነው ተዘዋውረሻል። እሺ ጽዮን በ14 ዓመትሽ እንደዚህ ደረጃ ላይ መድረስሽ በጣም ማለት የዚህ ትወና መረዳት አቅም ላይ መድረስሽ በጣም ጥሩ ነው። በጣም ዳኞቹም በጣም ያደነቁት። በዚህ እድሜ ይሄን ያህል understanding ካለሽ ችግሮችሽን ግን መቅረፍ አለብሽ። ወደፊትም ታሻሻለሽ ብለን እናስባለን። እንግዲህ እስከዛሬ ከኛ ጋር ቆይተሻል። ሁለት ዙሮችን ከኛ ጋር ቆይተሽ ነበር። ወደ ሶስተኛው ዙር አሁንም ከኛ ጋር ትቆያለሽ። ሁለታችሁም አልፏቸዋል። ጨርሰናል።